በኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳሌ የተመራ ልዑክ በሐዋሳ የኢንዱስትሪ ፓርኩን እየጎበኘ ይገኛል። በዚህ ጉዳይ ላይ ሪፖርተራችን ጌቱ ላቀው በቀጥታ መስመር ላይ ተገኝቶ መረጃ ሊሰጠን ነው። ጌቱ እንደምን ውለሃል? ጉብኝቱ ምን ይመስላል? ጎብኚዎቹስ የሰጡት አስተያየት ምንድን ነው የሚለውን ብታካትና ብትነግረን።
አመሰግናለሁ ተመስገን። እንግዲህ ዛሬ የምንገኘው በሐዋሳ ኢንዱስትሪ ፓርክ ውስጥ ነው። የኤርትራ ልዑካን ቡድን በውጭ ጉዳይ ሚኒስትሩ የሚመራው ማለት ነው። እዚህ ሐዋሳ ኢንዱስትሪ ፓርክ ጉብኝት ሲያደርግ ነው የቆየው። እስካሁን ድረስ በርካታ ጉብኝቶችን አድርጓል። ከኢንዱስትሪው አጠቃላይ ሁኔታ ጀምሮ እስከ እያንዳንዱ ፋብሪካዎች በሚባል ደረጃ በምሳሌ ደረጃ የሚሆኑትን በሙሉ ጉብኝት ተደርጓል ማለት ነው። በዚሁ ጉዳይ ላይ አንድ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም እዚህ አጠገቤ ነው የሚገኙት። ከእሳቸው ጋር አንድ ቆይታ አድርጋለሁኝ። አቶ አመሰግናለሁኝ። እስቲ የዛሬው ዋናው ዓላማ ምንድን ነው?
እኔም አመሰግናለሁ።
ምን ምንድን ነው የተደረገው ማለት ይቻላል?
የጉብኝቱ ዋና ዓላማ በኤርትራ ልዑካን በኩል ኢትዮጵያ ውስጥ ያለውን የልማት እንቅስቃሴና ጥረት በአካል እዚሁ መጥተው እንዲያዩት ማድረግ ነው። በሁለቱ ሀገሮች መካከል መደበኛ የሆነ የዲፕሎማሲ ግንኙነት ከተቋረጠበት ጊዜ ጀምሮ በእንደዚህ ደረጃ ከፍተኛ የኤርትራ የመንግስት ባለስልጣናት ኢትዮጵያ ውስጥ መጥተው አያውቁምና በዚህ ሀገር መሬት ላይ እየተከናወነ ያለውን የልማት ስራ ምን እንደሆነ መረጃ በቀጥታ ለማግኘት እድል አልነበራቸውም። ስለዚህ በአንድ ወገን የሰላም ጥረቱ የሚሆን መረጃ ለማግኘት የሚያስችላቸው ጉብኝት ነው። በሌላ ወገን ኢትዮጵያ ውስጥ ባለፉት ጥቂት ዓመታት በተለያዩ መስኮች በተለይም አገሪቱ የመካከለኛ ኢኮኖሚ ደረጃ ካላቸው ሀገሮች ተርታ እንድትቆም በመንግስት በኩል እየተደረገ ያለውን ጥረት ለማየት፣ ለመታዘብ፣ በአካል ለመቃኘት እድል ይሰጣቸዋል። እንግዲህ ይሄ የሚያሳየው ነገር ምንድን ነው? እንደዚህ አይነት ጉብኝት የዛሬ 2 ሳምንት የሚታሰብ ነገር አልነበረም። ሁለቱ ሀገሮች የነበሩበት የውጥረት ሁኔታ ይታወቃል። ይሁን እንጂ የኤርትራ መንግስት ከኢትዮጵያ ጋር ያለው ግንኙነት እንደገና እንዲጠናከር ፍላጎቱን ካሳየ በኋላ እንደዚህ አይነት ቡድን ልኮ በሰላም ጉዳይ ብቻ መነጋገር ሳይሆን ኢትዮጵያ ውስጥ ያለውን የልማት እንቅስቃሴ ለማየት እድል ሰጥቷቸዋል። ይሄ ጉብኝት ሌላኛው የሚያሳየው ነገር ቢኖር በሁለቱ ሀገሮች መካከል ሰላም ቢወርድ፣ ሰላም ቢሰፍን፣ እንደ ልብ የመንቀሳቀስ እድል ቢኖር፣ ህዝቦቻቸው እንደ ልባቸው አንዱ ሌላውን የማየት እድል ቢኖር፣ በመንግስታቱ መካከል በልማቱ መስክ ትብብር የመፍጠር እድል ቢኖር የተሻለ ስራ መስራት እንደሚቻል፣ ሁለቱ ሀገሮች አንዱ በሌላው ላይ ያለውን ክፍተት የመሙላት complement የማድረግ እድል እንዳለም ያሳየ ነውና አዲስ ተስፋ፣ አዲስ በጎ አስተሳሰብ እንዲያጭርብን የሚያደርግ በጣም ጠቃሚ የሚባል ጉብኝት ነው የነበረው። እንግዲህ እንደምታውቀው በትላንትናው ዕለት ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ኤርፖርት አውሮፕላን ማረፊያ ድረስ ሄደው ለልዑካን ቡድኑ አቀባበል ያደረጉት። ምሽት ላይም ታዋቂ ሰዎች፣ የሃይማኖት መሪዎች፣ ጋዜጠኞች፣ ስፖርተኞች የነበሩበት በጣም ደማቅ የሆነ የራት ግብዣ ተካሂዶላቸው ያለፈው ጊዜ ይቆጨናል፣ በሁለቱ ህዝቦች መካከል ያለው ናፍቆት እዚህ ላይ ማብቃት ያለበት፣ ስለ መጪው ትውልድ ልናስብ ይገባል የሚል በጣም የልብ ስብራት የታየበት፣ ከፍተኛ ፍላጎትና ጉጉት የታየበት ንግግር በሁለታችንም ሀገሮች ከፍተኛ ባለስልጣኖች ተደርጓል። ይሄ አዲስ አበባም አስመራም ተመሳሳይ የሆነ የተስፋና የመነቃቃት መንፈስ ይፈጥራል ብሎ መጠበቅ ተገቢ ነው።
እሺ፣ አመሰግናለሁ አቶ መለስ አለም። እንግዲህ ዛሬ ሲደረግ የነበረው ውይይት የኢንዱስትሪ ፓርኩ አጠቃላይ ሁኔታ ምን እንደሚመስል ገለጻ ተደርጎላቸዋል ለልዑካን ቡድኑ። እንዲሁም ደግሞ ከእያንዳንዱ ኢንዱስትሪ ፓርክ ውስጥ ካሉት ሶስት አራት የሚሆኑ ፋብሪካዎች የጨርቃጨርቅ ፋብሪካን ጨምሮ በዋናነት ጉብኝት ተደርጓል። እንግዲህ ልዑካኑ እንግዲህ እያንዳንዱን ፋብሪካ ሲጎበኙ በጣም በአጽንኦት በከፍተኛ ጉጉት ስሜት ነበረ ሲጎበኙ የነበረው። እናም ትልቅ ተስፋ እንዳለው ወደፊት ሁለቱ ሀገራት የሰላም ድርድራቸውን የሰላም ሁኔታቸውን ለማሻሻል ከፍተኛ ጥረት እንደሚያደርጉ የታየበት ነው ማለት ይቻላል። አሁንም ጉብኝቱ አላለቀም፣ ጉብኝቱ ይካሄዳል። ያለኝ መረጃ ይሄ ነው። አመሰግናለሁ።
እኔም አመሰግናለሁ ጌቱ።